በሺዎች የሚቆጠሩ ሰዎች ሀዘን የዓለም መሪዎች ከ7 ወራት በላይ በጋዛ ያለውን ጦርነት ለማቆም የሚያደርጉትን አስቸኳይ ሙከራ አጉልቶ ያሳያል። በተጨናነቀው የራፋ ከተማ ሊካሄድ ይችላል የተባለው የእስራኤል ሁለገብ ጥቃት ያሰጋው የጋዛ ሕዝብ ለደህንነቱ በመፍራት ተሸብሯል። በማያቋርጥ ጥቃት ምክንያት እየጨመረ የመጣው የወጣቶች ቁጣ በአሜሪካ ዩኒቨርሲቲዎች ተቀጣጥሏል። ከዩናይትድ ስቴትስ ውጭም ተሰራጭቷል። ዋሽንግተን በዚህ አስቸጋሪ ወቅት አሁንም ትኩረቷን የታጋቾችን መፈታትና እርቅ ለመፍጠር ባለመው የካይሮ ድርድር ላይ ማድረጓን ዋይት ሀውስ ትላንት ሰኞ አስታውቋል። ጄክ ሱሊቫን የዋይት ሀውስ ብሔራዊ ደህንነት አማካሪ።
This particular negotiation has had its ups and downs, its ins and outs, its twists and turns. And what I laid out in my opening comments
ይህ የተለየ ድርድር የራሱ ውጣ ውረዶች፣ የራሱ አሰራሮች አሉት። ብዙ የተቆላለፉና የተወሳሰቡ ነገሮች አሉት። በመግቢያዬ ላይ ያቀረብኩት ነገር አሁንም ቢሆን ሐማስ ሴቶችን፣ የቆሰሉትንና አዛውንቶችን የሚፈታ ከሆነ ነገ የተኩስ አቁም ሊኖር ይችላል። እስራኤል በጠረጴዛው ላይ ጥሩ መደራደሪያዎች እንዳቀረበች እናምናለን። ሐማስም በምላሹ ያቀረበውን መደራደሪያ ሀሳብ በጠረጴዛው ላይ አስቀምጧል። ዓለም የተኩስ አቁም ጥሪ እያደረገ ነው። ይህን ጥሪ የሚያደርጉ ወገኖች ወደ ሐማስ ሂደው ከስምምነት እስኪደረስ ወደ ድርድሩ ጠረጴዛ መጥታችሁ ስሩ ማለት አለባቸው።
ሱሊቫን ለቪኦኤ እንደተናገሩት በዚህ ሂደት ውስጥ የተከሰተ አዲስ ክፍተት አለ። ድርድሩን እያስተናገደች ያለችው ግብጽ በቅርቡ ደቡብ አፍሪካ በዓለም አቀፉ ፍርድ ቤት እስራኤል ላይ የመሰረተችውን የዘር ማጥፋት ወንጀል ክስ ደግፋለች።
I can't say that it's helpful to the discussions between Egypt and Israel to try to sort out the humanitarian assistance and access issues.
ግብፅና እስራኤል የሰብአዊ እርዳታና ተደራሽ ጉዳዮችን ለመፍታት ለሚያደርጉት ጥረት ጠቃሚ ነው ማለት አልችልም። ይሁን እንጂ ግን ግብፅ፣ እስራኤል፣ አሜሪካና የተባበሩት መንግስታት ድርጅት መፍትሄ ለማምጣት በጋራ ለመስራት እየሞከሩ እንደሆነ አውቃለሁ።
ተንታኞች እንደሚሉት የዋሽንግተን መልእክትም እንዲሁ በተለይ እስራኤል በደቡባዊ ጋዛ ከተማ ራፋህ ላይ ትልቅ ወታደራዊ ዘመቻ ለማድረግ ባላት እቅድ ላይ ልዩነት ያለበት ነው። ሱሊቫን ትላንት ሰኞ እስራኤል እስካሁን ያደረገችው በታቀዱ ኢላማዎች ላይ ብቻ ያነጣጠሩ ጥቃቶችን ነው ሲሉ ተናግረዋል። ዴቪድ ማኮቭስኪ በዋሽንግተን ተቋም የዚግለር ባልደረባና የኮሬት ፕሮጀክት የአረብ እስራኤል ግንኙነት ዳይሬክተር ናቸው።
There's been some mixed signals from the administration. Sometimes there seems like they're against anything in Rafah. Sometimes they say, "No, we're not against, but we just haven't seen the right sort of plan."
ከአስተዳደሩ አንዳንድ የተምታቱ ነገሮች አሉ። አንዳንድ ጊዜ ራፋ ውስጥ ያለውን ማንኛውም ነገር የሚቃወሙ ይመስላሉ። ነገር ግን አንዳንድ ጊዜ አይ እኛ አንቃወምም፣ ትክክለኛውን እቅድ አላየንም ይላሉ። ስለዚህ ይህ መገለጽ ያለበት ይመስለኛል።
ይህ በእንዲህ እንዳለ ዋሽንግተን ግልጽ የሆነ እቅድ ለማውጣት ሙከራ በምታደርግበት ወቅት የእስራኤል አመራር ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የፍልስጤም ብጥብጥ እንዲቀጣጠል እያደረጉ ነው ሲሉ ከሚወነጅሉ ዜጎች ለሚደርስበት ጫና ተጋልጧል። የንግድ ማህበረሰብ አባል የሆኑት ኒር ጋሎን።
Just wanted to emphasize to Prime Minister Netanyahu his responsibility for what happened here.
እንደ አውሮፓውያን አቆጣጠር ጥቅምት 7 ለተፈጠረው ችግር ጠቅላይ ሚኒስትር ኔታንያሁ ያለባቸውን ተጠያቂነት ለማጉላት እፈልጋለሁ።
ይህ በእንዲህ እንዳለ ባለስልጣናቱ ወደ ሰላም የሚያመጣ ንግግር ለማድረግ ሲሞክሩ እስራኤል በጋዛ ላይ የምታደርገውን ጥቃት ቀጥላለች።